እያለ የመጀመሪያ ስልክ ነበረ ሸጥኩት። ምንም ሰዓት ምንም ሰዓት ትንሽ ስልክ ነበረ ሸጥኩት።
እ
የልጆች
ስልኩን ሸጥኩት። ለምን?
ያው ምንም
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለው ደህና ነኝ። እና ዛሬ አንድ ምስኪን እህታችን ጋር ተገኘው። ያለችበትን ሁኔታ ሰው ነግሮኝ እና ያለችበትን ሁኔታ እያየሁ ነበረ። በጣም ነው የሚያሳዝነው። እና ውዶቼ በተቻላችሁ መጠን እንድትረዷት ትለምናለች። እና ያለችበት ሁኔታ ይህን ይመስላል። የተቀረውን ቪዲዮ ታዩታላችሁ። ለቤትሽ አይመጣም ነው በቃ ታሞ እዛው ቀረ።
አዎ አሁን ጊዜ እንደውም ተው።
እ ምን አታልቅሽ ያ በአላህ።
አዎ ችግር ነው የሚመስለው ሲሆን
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና። አንቺን አይደለም የሚከተሉኝን ምርጥ ቤተሰቦች ነው ሰላም እያልኩ ያለሁት። እና ሰዎች ነግረውኝ ስለ አንቺ ያለሽበት ሁኔታ አሳያቸው፣ ሊረዳት የሚችል ሰው ምናልባት ልታገኝ ትችላለች ስለተባልኩ ነው የመጣሁት። እና እንዳየሁት ነው እንግዲህ እዚህ ውስጥ ነው የምትኖሪው። ቤተሰብ አያችሁ የምትኖርበትን ሰው እንደዚህ እዚህ ውስጥ ይኖራል። በአላህ አላህዬ ብቻሽን ነው የምትኖሪው? እ
አዎ መጀመሪያ ባሌ ነበር፣ ከዛ ብቻዬን።
ብቻዬን። ባልሽስ?
ባሌ ትንሽ ታመመ።
ወይኔ ምን ሆኖ ነው?
ትንሽ ተምሮ እንትን ሲል ትንሽ ሲታመም መጀመሪያ መምህር ነበር፣ የመንግስት ሰራተኛ ነበር። ከዛ የሆነ ነገር እንትን ብሎ አመመው። ከዛ እንትን ገባ። ሲያመው የመንግስት ስራ ትቶት እዚህ ቁጭ ብሎ ትንሽ ቁጭ ሲል በቃ ጭንቅላቱ ሲያመው ትቶት ገባ ወደ ገጠር።
ገጠር ነው የሚኖረው። Okay። እና አሁን ምንም የሚረዳሽም ሰው የለም። እዚህ ውስጥ ነው እንደዚህ የምትኖሪው?
አዎ።
ልጆች ስንት ልጆች አሉሽ?
ሁለት።
ሁለት ልጆች። Okay።
ጎረቤት ነው ሊላሂ ብሎ የሚረዳት። ማንም የላትም። ጎረቤት ነው ሊላሂ ብሎ የሚረዳት። አራስ ራሱ ወልዳ ራሱ የሚያደርሳት አላገኘችም። ጎረቤት ነው በቃ አንዳንድ ነገር ግማሽ እንጀራ እየቆረሰ አምቶ እየሰጣት ምንም አላገኘችም። አሁን ደግሞ የሆነ ቤት ወደቀ ቤት ውስጥ ነው ገብታ የምትወጣው። የሰው ልጅ ነች፣ የሚረዳት ረዳት አጣች። ለአላህ ብላችሁ ርዷት። እንግዲህ ለአላህ ብላችሁ የአላህ ቀን ይሆናቸዋል። ያላችሁ ነገር እህቶቼ ልጆቼ
ሱብሃነላህ። እንግዲህ ያው ትልቅ ሰው ናቸው። እንግዲህ ጎረቤት ናቸው መሰለኝ። አራት አልቅሽ ይበዋላ እና ቤተሰብ የተቻላችሁን ያቅማችሁን እንግዲህ ለአላህ ብላችሁ እጃችሁን ዘርጉላት። ይኸው እንደምታዩት ነው ቤቷ። አታዩም? ጣራው
ክረምቱም በጋውም በቃ የሆነ እንደዚህ ውስጥ ነው። በጋ ክረምቱ ራሱ በቃ በላ በጎርፍ በላ ከውስጧ እየወረደባት በላይ ላይ እየወረደባት ነው።
እነዚህን የሚያማምሩ ልጆች ይዛ አያችሁ በኋላ
አሁን እንደውም ሲገማ ሲገማ ትንሿ ማመም ጀመረብኝ።
ማለት ውስጥ እንትን ይላል ነው ውሃ
ትንሽ ውሃ ገብቶ ገብቶ ማመም ጀመራት።
ትንሿ ልጅ ይሄው እንደምታዩት ነው እንግዲህ ቤተሰብ የምትኖርበትን ሁኔታ። ባሏ እንግዲህ የተማረ ሰው ነበረ፣ አስተማሪ ነው ብላኛለች። አሁን ደግሞ ታሞ ገጠር ነው ያለው፣ ብቻዬን ነኝ የሚያገዘኝ የለም እያለች ነው።
አዎ ካገኘው ሰው ሳጥቤ 50 50 ብር ለልጆቼ ነው።
የሰው ልብስ ታጥቦ 50 ብር ነው የሚሰጠው ሰው።
100 ብር ከልጄ ጋር እንደዚህ ሂጄ ምናምን ካልኩ ነው።
ኧረ ሰው ራሱ እንዴት ነው ጭክን በአላህ። አይዞሽ፣ ለማንኛውም እንደ ጥሩ ጥሩ ሰዎች አሉ እንግዲህ አላህ ካለ ይረዱሻል። እና ምንድን ነው አሁን በጣም የሚያስፈልግሽ ለምሳሌ የሚጎልሽ ነገር?
ቤቴ ነው እና ቤቴ ነው ጦሜ ማድራለሁ ይሄ ብቻ ቤት የሚልልኝ።
ቤቱ ብቻ ቤቱ ይከፈትላት እንጂ ሌላው ቤቱ ብቻ ይከፈት፣ ቤቱ ብቻ ይሰራላት።
Okay፣ ይሄኛው
ይሄ ቤት ብቻ ይሰራላትና ከዛ በኋላ መቼስ አላህ እንዳደረጋት ነገር ትሆናለች። ዋና ቤት ነው መጠለያ፣ የሰው ልጅ እኮ መጠለያ ነው የሚያስፈልገው።
አዎ ትክክል።
አዎ ይህ ቤት ከተቃናላት ሌላ ምን አሽከርነት ሰርታ ትበላ እንደ ሰው ቤት ሰርታ ትበላለች፣ ልጆቿን ታሳድጋለች።
ካገኘሁ 50
ቤቱ ብቻ ቤት የምታቃናበት ነገር
አዎ፣ እና ቤተሰብ ከቻላችሁ ባካችሁ የአቅማችሁን ነው እንግዲህ፣ ሰው ሲተባበር ነው መኖር የሚችለው እና ሁሉም ቢተዛዘን አለ ዘፋኙ። እንግዲህ የአቅማችሁን እስቲ ምንድን ነው ውስጡ ይታያል፣ እናሳያቸው። ጨለማ ካልሆነ እስቲ ውይ እኔን ጨለማ ነው ውስጡ። ቆይ እስቲ light ኡን እስቲ እሺ ቤተሰብ አታዩም እንግዲህ የምትኖርበትን ቤት እዩት። እንደዚህ በችግር ይህን ይመስላል እያፈሰሰባት። አላህ ሰው እንዴት እዚህ ውስጥ ይኖራል? አያችሁታ ፈራርሶባት። እና ባለቤትሽ አይመጣም ነው? በቃ ታሞ እዛው ቀረ።
አዎ፣ አሁን ጊዜ እንደውም ተው።
ምን አታልቅሽ ያ በአላህ።
ችግር ነው የሚመስለው።
አይዞሽ አይዞሽ። ለማንኛውም እኛም ያቅማችንን የቻለውን እናግዝሻለን። ይህችን ያታዩም ቤተሰቦችን የመሰለች ልጅ፣ ሁለት ልጆች ነው ያሉሽ። ነይ ችግር የለውም ነይ እና ቁጭ በይና በቃ የሚያስፈልግሽን ንገሪያቸው እስቲ አብራሪ። እንዳያችሁት ነው እንግዲህ ቤተሰብ የምትኖርበትን ሁኔታ። አይዞሽ አታልቅሺ። ሁሉም የቻሉትን የአቅማቸውን ይረዱሻል ብዬ ተስፋ አደርጋለሁ። ስለዚህ በዋናነት የሚያስፈልግሽ ነገር እስቲ ንገሪያቸው። አንቺ ችግሬ ነው ይሄ ያስቸግረኛል እ
ልብስ ነው ብቻ፣ ቆርቆሮ ራሱ ቢረዱ።
ቆርቆሮ ነው አታዩም ምን እንደሚመስል።
አጎበር ምናምን ጨርቅ ወጥፌ ነው።
እ
ወረቀት ራሱ የምገዛበት አጥቼ እንትን ጨርቅ ምናምን ወጥፌ ነው።
አጎበርና ጨርቅ እንደምታዩት እንግዲህ ሰው ቢቸግረው ነው የሚማጸነው የሚለምነው አይደል? ተይ ተይ ማማ ምን ሊያደርግሽ ነው? እ ያው ልጆች እንዲህ ተወልደው አያሳዝኑም? በአላህ። እና ውድ ቤተሰቦቼ እህታችን ተቸግራለች እና በቻላችሁት አቅም ያላችሁን ተባበሯት ለማለት እወዳለሁ። እንግዲህ ዛሬ አሳይቶኝ በጣም ነው ያሳዘነችኝ። ወላሂ የቻልነውን እንርዳ ትላለሁኝ። እና በተረፈ ምን ታስተላልፊያለሽ ለእነሱ መልእክት አለሽ የምትያቸው ነገር ካለ እ?
የቻላችሁት ብቻ ርዱ።
ሌላ ምንም መልእክት የለሽም። እና አይዞሽ በቃ ችግር የለውም። እኔ እንዳትወድቅ በአላህ። እንግዲህ የሚረዱ እጆች አርፎ አይቀመጡም። አላህ ካለ ያግዙሻል ኢንሻአላህ። እና ቪዲዮን ባካችሁ ከቻላችሁ ለሚረዷት ሰዎች እስቲ share share አድርጉላት እና እህታችንን እንዲረዷት እንተባበራት። ያለችበትን ሁኔታ አሳይቻችኋለሁ፣ ያው ምን እንደሚመስል ምናምን። የምኖረው በዚህ ሁኔታ ነው፣ ባሌ ታሞብኛል ብላለችና በተቻላችሁ አቅም እባካችሁ ለእነዚህ ህጻናት ሲባል። እና ቤተሰብ ለዛሬ የነበረን ቪዲዮ ይሄን ይመስላል። እና ያው ስልክ ቁጥር ምናምን አለሻ ወይ የባንክ account?
ምንም የለኝም። በሰው ወስዳለሁ እያለ የመጀመሪያ ስልክ ነበር ሸጥኩት። ምንም ሰዓት ምንም ሰዓት ትንሽ ስልክ ነበር ሸጥኩት።
እ
የልጆች ምንም
ስልኩን ሸጥኩት። ለምን?
ያው ምንም አጣሁ።
ወይኔ በአላህ አይዞሽ፣ ለማንኛውም አይዞሽ። ንጹህ ልቦች አሉ አላህን የሚፈሩና ካላቸው ላይ ቀንሶ ለድሃው የሚደርሱ አሉና አይዞሽ። እኛ እንኳን አቅማችን ባይችል ከእነሱ ጋር ተባብረን ይህ ነገር እንዲሰራልሽ ይሆናል ኢንሻአላህ። እና ውድ ቤተሰቦቼ ባካችሁ በቻላችሁት አቅም እርዷት እያልኩኝ ዛሬ ያለንን ቪዲዮ እዚህ ላይ ላብቃ። ቻው፣ ሰላም በያቸውና እሺ፣ ሰላም ሁኑ።